የጌታ ሰላም፣ ጸጋ፣ አንድነት፣ በረከት ከሁላችንም ጋር ይሁን። ወገኖቼ እንደምናችሁ? ሰላም ነው። እንግዲህ ያው መቼም ምንም ሰላም የለም እንደምትሉኝ እርግጠኛ ነኝ። ግን ግዴታ ስንጀምር ሰላም ነው ወይ ማለት ነው፣ ያው ማስቀደም ስላለብኝ ነው። እና አሁን በሀገራችን ያለውን ሁኔታ የምታዩት ነገር ነው በሙሉ። ሁላችንም እንግዲህ በጣም በሆነ ሁኔታ አዝነናል፣ እየጸለይን ነው። እግዚአብሔር ደግሞ መልካም ነገርን እንደሚያደርግ እርግጠኛ ነኝ። ያው እንግዲህ ያለው አማራጭ በአሁኑ ሰዓት ገንዘብ ምንም ሁሉም እንዳልሰራ አውቀነዋል። ወደ ፈጣሪያችን ተመልሰን በጸሎት በንስሐ ወደ ፈጣሪያችን መጮህ እንዳለብን ነው። እያንዳንዱ ሰው የግል አይችልም። በየሃይማኖታችን ወደ ፈጣሪያችን ለሀገራችን መጮህ ድምፅ ማሰማት አለብን ማለት ነው። እኔን እንግዲህ እንደመሰለኝ ይሄ ነው። ጌታ ኢየሱስ እሱ ፊቱን ይመልስልን፣ ጣልቃ ይግባ ነው የሚባለው። እንግዲህ መልካም ነገርን እንዲያሰማን ሁላችንም ደግሞ መጸለይ አለብን ማለት ነው። ወገኖቻችን አሁን በጣም በስቃይ ላይ ናቸው። ቀላል አይደለም። ትልልቅ ሰዎች በመታሰር ላይ ናቸው። ወጣቶችም ይኸው የምታዩት ጧት ማታ ይሄ የሆነ ሲባል እየተሯሯጡ ባልሆነ ነገር ደግሞ ያው ህይወታቸውም ያለፈም ስላለ ነው። ስለዚህ ምንድነው ለዚህ ሁሉ መፍትሄው ምንድነው? ወደ እግዚአብሔር እየጮህን እየጸለይን ድምጻችንን ማሰማቱ መፍትሄ አለው። ስለዚህ መፍትሄው ምንድነው? ፈጣሪያችን ነው ማለት ነው። እሱ ይርዳን፣ ጌታ ኢየሱስ መልካም ነገር ያሰማን። እንግዲህ ለዛሬ ያለኝ ይሄ ነው። እንደገና ቀጣይ ቪዲዮ አንድ መዝሙር አሰማችኋለሁ። እንግዲህ አብረን እናዳምጥ ከተፈቀደ ማለት ነው ይሄንን መዝሙር።
ኢየሱስ ውጪ ማን አለ? ጠበቃ አለ ካላችሁ ከአባቴ ውጪ ማን አለ? አንድ እርምጃ ቀርቶ በኔና በሞት ጣልቃ ገብቷል ድንገት በድንገት። አንድ እርምጃ ቀርቶ በኔና አልተውኝም እንዲሁ እንዲሁ እንደ ዘበት በድንገት ደረሰ ስሽቀዳደም ሞት። አበቃለት ያለው የታለ ጠላቴ ሞቴን ሲጠባበቅ ክብር ገባ ቤቴ። ለካ የመጨረሻውን አውቆ የጠላቴ ክፋት አንቆ በእጁ ድንገት ያስገባኝ ሲመስለው ጌታ መጥቶ ታሪኬን ቀየረው። ክብር ይሁንለት ለክብሩ ዘላለም፣ እውነተኛ እረኛ እንደ ጌታ የለም።
ይህ ነው እንግዲህ እንዳያችሁት ነው መዝሙሩ። የመጾም መጸለይ መዝሙር። በአሁኑ ሰዓት ያለው አማራጭ እንግዲህ እሱ ነው። ጌታ ከሁላችንም ጋር ይሁን፣ መልካም ነገር ያሰማን። በሚቀጥለው ቪዲዮ እስከምንገናኝ እጅግ አድርጌ አመሰግናለሁ። Bye።